በሀገርም ሆነ በባህር ማዶ ኑሮ በጥረት በስራ ትጋት የመጣን ጥሪት የምናውልበትን መስክ ፍለጋ ላይ ነን። የሐሳባችን ውጤት የፍለጋችን መዳረሻ ወደ አንድ ቦታ አንከባክቦ ይመራናል። እነሆ Platinum Property Advisors። ይምጡ፣ ገንዘቡን በማይነጥፍ የኢንቨስትመንት ዘርፍ ላይ ያውሉት። በከተማችን ዋና ዋና ቦታዎች በቦሌ፣ በአፍሪካ ህብረት፣ በካሳንችስ ላይ ቤቶን ይግዙ። ከ10% ቅድሚያ ክፍያ ጀምሮ የ50% የባንክ ብድር አመቻችተናል። እኛ ዘንድ እንደመጡ አማራጭ አቅርበን ምርጫውን ተረድተን ከወደዱት ቤቶ እስኪገቡ ደርሰው ቁልፍ ተረክበው የቤቶን ግንባታ በራሳችን ባለሙያ እየተከታተልን በሕግ ማዕቀፍ መብቶን አስከብረን ቤቶን ባልነው ጊዜ እናስረክባለን። ቃላችን ስራችን የተጣመረልን ታማኝ አገልጋዮ ፕላቲኒየም ነን። ፕላቲኒየም የሪል ስቴት አማካሪ።
ተመልካቾቻችን፣ ባለፈው ሳምንት ከዶክተር አስማማው ቀለሙ ጋር የነበረን ቆይታን እንደተደሰታችሁበት እርግጠኞች ነን። ክፍል ሁለትና ቀጣዩን ደግሞ ዛሬ እናያለን። የሶማሊያን ጦርነት እናንሳ። ዚያድ ባሬ ኢትዮጵያን ወረረ። እነ ጅቡቲን፣ ኬንያ፣ ሌሎቹንም ጨምሮ ታላቋ ሶማሊያን ነው መመስረት የፈለገው። ከዛ በኋላ ዚያድ ባሬ ድንበር አዋሽ ነው ሲል ያን ያህል አቅም ነበረው ወይ? ለመሰሉት ይህንም አነሳሉት። ሌሎች አሉ ኢትዮጵያ ውስጥ የነበሩ፣ ለምሳሌ ሶራ፣ Southern Oromo Revolution Army የሚባለው፣ እነሱ አገር ውስጥ ነበሩ። ዚያድ ባሬ ካራማራን አላለፈም ነው የሚሉት። እንደውም የተዋጋው ይሄኛው የኦሮሞ አብዮታዊ ጦር የሚባለው እንጂ ዚያድ ባሬ ያን ያህል ጥሶ አልገባም። ስለዚህ ዚያድ ባሬ እዚህ ጋር የመምጣት አቅም አልነበረውም። ደርግ እንደውም የጨፈጨፈው እኛን ነው የሚሉ አሉ። ደርግ የጨፈጨፈው ሶማሌ ዚያድ ባሬን ጦር ሳይሆን እዚሁ ጋር ለምሳሌ እንደ ሶራ አይነቶቹን የ South Oromo Revolutionary Army ዎችን እኛ እኛን እንጂ ሽርጣም ሶማሌ እያለ የጨፈጨፈን የዚያድ ባሬን ሰራዊት አይደለም። ዚያድ ባሬ እዚህ የመድረስ አቅም የለውም የሚሉ ነበሩ።
Absolutely ይሄ ውሸት ነው ልንገርህ። Absolutely እንዴት ነው ሊመጣ ያን ጊዜ ምንድን ነው መጀመሪያ የሶማሌ ጦር አሁን ሁለቱን ሶማሌ ጦር ይህን ወረራ ለማድረግ አቅም አለው ወይ? አንድ ሁለተኛ እንዴት አድርጎ ይህን ነገር ሊያደርግ ቻለ? ሁለቱን ነገር የዛን ጊዜ እውነቱ ታያለህ። በመጀመሪያ ነገር ሶማሊያ ራሱ ጦሩን አላዘመተም። ከዚያ በፊት ፈዳያኖች የሚባሉ በሁለት አቅጣጫ የሚዋጉ የሰርጎ ገብ ቡድኖችን አደራጅተዋል።
ሶማሌዎች።
አዎ፣ ይሄ የደፈጣ ተዋጊዎች ሰርጎ ገብ አንዱ ሶማሊያ አቦ የሚለው በባሌ በኩል ይንቀሳቀሳል። ሁለተኛው ፈዳይን የሚባሉ በሀረር፣ በኦጋዴን፣ በጅጅጋ በዚያ አቅራቢያዎች ይዋጋሉ። እነዚህ ደፈጣ ተዋጊዎች ናቸው። ሶማሊያ ከመውረሯ በፊት አንድ ዓመት 2 ዓመት ጀምረው እነዚህ ይንቀሳቀሱ ነበረ እና የዛን ጊዜ በነበረው ሁኔታ የእኛ ጦር እነዚህን ሰዎች ተቋቁሟቸዋል። የፖሊሱ ፈጥኖ ደራሽ የሚባለው የጦሩ እዚያ ያለው ለእነዚህን ይቋቋማቸው ነበረ። አሁን ሶማሊያ በእነዚህ ሀገር እመልሳለሁ ብላ አይደለም። እነዚህ አዳካሚ ኃይሎች ናቸው። የውስጡን እነዚህ ብዙ እንትን አለው። ከዚያ በኋላ በትንሽ የሶማሌ እንትን እየተደራጀ በመጣበት ጊዜ የሶማሌ አቦ ከሚባሉት ጋር ጠብ መጣ። ምንድን ነው እነሱ ይሄ መሬት የኦሮሞ መሬት ነው።
ሶማሌ አቦ የተባሉት።
ሶማሌ አቦ የሚባሉት ሲል ሶማሌዎች ደግሞ የለም፣ እናንተ የእኛ ተዋጊዎች ናችሁ፣ የሶማሌ መሬት ነው ይሄ ብላችሁ መዋጋትና ለዚህ መቆም አለባችሁ ሲል እነዚያ እምቢ ይላሉ። ሲሉ የሶማሌ መንግስት ራሱ ረሸናቸው።
የሶማሌ አቦ ተዋጊዎችን የሶማሌ መንግስት መታቸው።
እሱ መታቸው። ወደ 130 የሚሆኑትን እስር ቤት ከተታቸው። ለምሳሌ የኦነግ አባላት ምን የሚባሉትን ሁሉ፣ እዚያ ጽሕፈት ቤት የነበራቸውን ሁሉ እስር ቤት አስገባ። በዚህ በፌዳያኑ በሀረርጌና በዚህ በኦጋዴን ውስጥ እንትኑን የነበሩትን ይሄ የኢትዮጵያ የፈጥኖ ደራሽ ኃይል በብዛት መታቸው። ይሄ ነገር እንትን ብሎ አሁን ሌላ ትልቅ ችግር የተፈጠረው የኢትዮጵያ የጦር ኃይልና የፖሊስ እንትን ይዞታ አደረጃጀት አሁን በሶስት አቅጣጫዎች ተይዟል። አንድ በሰሜን በኩል የሻዕቢያ ጦር ይዋጋል። ከዚያ የቀረው በሀገር ውስጥ ያለውን የአብዮታዊ እንትኑን ለመጠበቅና ያለውን የደርግ አቋምን ለማጠናከር ሲሉ ተሰማርቷል፣ መሀል ሀገር።
መሀል ሀገር
ሌላው ደግሞ ገና ቢያቆጠቁጥም ከ TPLF ጋር ይሄዳል። ይሄ ትልቅ አመቺ እንትን ለእንትን ሰጠ፣ ለሶማሌ ሰጠ። ይሄ በል ሶስተኛው እንትን የጦር መሳሪያ የዛን ጊዜ ከሶቪየቶችና ከቻይና ጋር ግንኙነታችን አጠራጣሪ ነበረ። እነሱም ሙሉ በሙሉ አልተቀበሉንም። ሙሉ በሙሉ የያዙ እነሱ ሶማሌዎችን ነው። ስለዚህ የሶማሌን እንትን ከፍተኛ የሆነ የመሳሪያ ትጥቅ አስታጥቀዋል ረሽያኖቹ። ታንኩን፣ መድፉን፣ ተዋጊ አውሮፕላኖችን፣ ሄሊኮፕተሮችን፣ ሚሳይሎችን፣ ትልቅ ሚሳይሎችን ሁሉ እንትን ብለዋል። ወታደሩን በሚገባ እንትን ብሎ አደራጅተውታል። እና በዚህ ትኔት ኢትዮጵያንም ደግሞ ኋላ ኢትዮጵያን ካለ በኋላ ኢትዮጵያንም ለመያዝ እቅድ አላቸው። ስሩ የቻይና እንትን ማን ነው የራሽያ እንትን በሶማሌዎች በመጠቀም። አሁን መሀል ላይ ትጥቅና ስንቅ training ምናምን የሚያቀብልን፣ የሚሰጠን፣ ያስታጠቀን፣ ያደራጀን አሜሪካኖች ነበሩ። አሜሪካኖች ይሄ ወደ ሶሻሊስት ነን ብለው ሲሉ ይሄ normal ነው። የዛን ጊዜ የካምፕ እንትን የሶቪየት ካምፕ እና የ Western camp የሚባሉ ነበሩ። አሁን እኔ ውስጥ ካልገባ የኔ ጠላት ነህ ተብሎ ነው የሚፈረጀው። ስለዚህ አሜሪካኖች ወደዚያ revolutionary መንግስት የኢትዮጵያ ውስጥ መጣ ሲባል automatically embargo ፈጠሩብን። የ economic embargo ፈጠሩ። የ military hardware embargo ፈጠሩ። በፊት ታንኩን፣ መድፉን፣ አውሮፕላኑን ይሄ ሁሉ ያስታጥቁን training ኡን ይሰጡን ነበሩ አሜሪካኖች ነበሩ። Even ደህንነቱ ሁሉ የሚያሰለጥኑ እነሱ ነበሩ። ይህንን ሁሉ ሲያቆሙ በኢትዮጵያ ውስጥ አንደኛ የተረጋጋ የ military ይዞታ የለም። ሁለተኛ back የሚያደርገው ሀያል መንግስታት እንትን የለም። ሶስተኛ የ military እንትን የከፈልነው ገንዘቡን ከለከልን የአሜሪካን። አራተኛ ጠቅላላውን የ military ኃይል ተበታትኗል። ኃይሉ እንትን ይሆናል። ይሄ ትልቅ opportunity ሰጣት ለሶማሊያ እና ወረራውን ባልታሰበ ፍጥነት ባልታሰበ ሁኔታ 700 ኪሎ ሜትር ገባች።
የራሱ የሶማሊያ ጦር ነው የገባው።
የሶማሊያ ጦር ነው የገባው። እነዛ ከምንም የሚገቡ አይደሉም ልንገርህ። ምክንያቱም በሰሜን በኩል ደግሞ እየተዋጋን ነው በዚያው መጠን። ያኛውም የሰሜኑም አሁን ጥሩ እድል ነው ይሄ ጦር እናሸንፋለን ብለው ተነስተዋል። ሶማሌዎችም አሁን ጥሩ እድል ነው የኢትዮጵያ መንግስት ተወጣጥሮ ተይዟል ብሎ እንትን አለ፣ በዚያ ገባ እንጂ በእነዚህ በሰርጎ ገቦች በሶማሌ በሆነ በዚህ በፌዲያኖች እንትን አንዳችም እንትን አልመጣም። አልፎ አልፎ ያው ሽምቅ ውጊያዎች ምናምን ነበሩ፣ ግን ለኢትዮጵያ የ security ሁኔታ አስጊ አልነበረም። ሶማሌ ያንን እንትን ብሎ ግን የመልሶ ማጥቃት የመደረጉ ደግሞ በጣም አስደናቂ ነው። ምዕራቦችንም ሶቪየቶችንም ሌላውን ዓለም even አፍሪካኖችን ሁሉ ያስደነቀ፣ እንደዚያ ባለ ሁኔታ ያለ ቅድም በዘረዘርኩልህ መሰረት ያለ አገር ሁኔታ እየተዳከመ የመጨረሻው የውድቀት ደረጃ በተደረሰበት ጊዜ ደግሞ ማነው የሶማሌ ደግሞ ሁልጊዜ ኃይል እየተስፋፋች መጣች ቁጥር የግዛት እንትኗንም እየጨመረ መጣች።
እየጨመረች መጣች።
ድሮ ኦጋዴን እንትን የነበረ በቃ ከዚያ በኋላ ሀረርንም ይሄ ሸዋ እንዲያውም ከዚያ በኋላ ይሄ እንትን ማነው እና አዳማን እነንተን ሁሉ የኔ እንትን ነው።
አዳማን። አዳማን አዳማ ዋይ ነው ያለችው።
አዎ። ስለዚህ ምን መሰለህ፣ አየህ አንድ ጊዜ ኃይል አገኘሁ ብለህ ሲሰማህና ያ የምትቀናቀነው ኃይል ደግሞ እየተዳከመ እየተፍረከረከ በሚሄድ ጊዜ demand ህ ወይም ፍላጎትህ እየሰፋ ይሄዳል፣ እየሰፋ ይሄዳል። በዚያ ነው። ግን በመልሶ ማጥቃቱ በኩል ደግሞ የመንግስት ኃይለማርያም መንግስት የወሰደው እርምጃ እጅግ እጅግ በጣም የሚያስደንቅ ነው። በጣም፣ ምክንያቱም ያ ሁሉ ሁኔታ እያለብን automatically ከሶቪየቶች ጋራ የ diplomatic relation ሙሉ በሙሉ ለውጠህ፣ በፊት neutral ነኝ ብለህ የተቀመጠ አሁን ሙሉ በሙሉ ለውጠህ ከዚያ ጋር አቋምን አስተካክለህ አሳምነህ ደግሞ የጦር መሳሪያ ለማግኘት መቻል አንድ ትልቅ ስኬት ነው። መጀመሪያው ደረጃ አዎ፣ በዲፕሎማሲ ትልቅ ስኬት ነው የሆነው።
በዲፕሎማሲው።
ማሳመን፣ ያንን ሌላውን ሀገር አየህ ማሳመን። ሁለተኛው ደግሞ ያ ማግኘት ብቻ ሳይሆን የህዝብህን mobilize አድርገህ፣ ህዝብህን አነሳስተህ፣ ቀስቅሰህ፣ አደራጅተህ 3 ወር ባልሞላ ጊዜ ውስጥ 300,000 ሚሊሺያ ሰብስበህ recruit አድርገህ ከመላው ኢትዮጵያ ያንን የማሰልጠኛ ቦታህን አደራጅተህ፣ ስንቅ ትጥቅ አደራጅተህ፣ ህዝብን mobilize አድርገህ ይህንን መሳሪያ ብለህ እና allied ደግሞ allied international support group እንደነ ኩባ፣ እንደነ ረሽያ፣ እንደነ GDR፣ እንደነ የመን ያሉትን አገሮች ደግሞ አስተባብረህ ከአንተ ጎን አሰልፈህ ይህንን እንቅስቃሴና ጦርነት መምራት ከባድና በጣም አስደናቂ ነገር ነው። እና ለእንትኖችም ለምዕራባውያኖችም በእውነት እንቆቅልሽ የሆነው ይሄ ነው። ያለቀለት የተዳከመ አገር እንደገና ተደራጅቶ ወደዚህ መምጣት መቻል ትልቅ ነገር ነው። ያ ውጤታማ ሆኗል። Totally የሶማሊያን ጦር annihilate ተደርጎ ተደምስሶ የተመለሰው ተመልሶ ድንበራችንን አስከብረን መያዝ ትልቅ ነገር ነው። እና ይህ ብቻ አይደለም። ለወደፊት ምናልባት እንነጋገር ይሆናል። እንዴት አድርገን ደግሞ በዘላቂነት እንዴት የ diplomatic relation ፈጥረን ግን ሶማሊያን ደግሞ እንደገና እንዳትነሳ እንዳታንሰራራ
እንመጣበታለን። እዚሁ ጋር እንጨርስ።
ማለቱ ትልቅ ነገር ነው ማለት
እውነት ነው። ይሄ ድል ሲነሳ፣ የሶማሊያ ላይ የተቀናጀነው ድል ሲነሳ ካራማራ ነው የሚነሳው። በእርሶ እይታ የካራማራ ድል መከበር አለበት ወይስ የለበትም? ለምን እንደሆነ ያውቃል። የተወሰነ group መከበር የለበትም ይላል። የተወሰነው group ደግሞ ትክክል ነው፣ በየዓመቱ መከበር አለበት ብለው የተለያየ ሀገሮችን ድል ያነሳሉ። የነ ቪየትናምን፣ የሌኒንግራድን ድል፣ ሌሎችን እያነሱ እንደነዛ እኩል መቆጠር ያለበት ትልቅ በዓል ነው ይላሉ። ምን ይላሉ እርሶ?
ይኸውልህ፣ ይሄ መቼም እኛ በእውነቱ ይቺ አገር በብዙ ፈተናዎች ያለፈች ሀገር ነች። ዝም ብላ እንዲሁ አሁን የምታያት ኢትዮጵያ እንዲሁ ከሰማይ ወርዳ ቁጭ ያለች በእንትን አይነት ነገር አይደለም። በጣም ብዙ ታሪኮች፣ ብዙ ፈተናዎች፣ ብዙ ትግሎች ተደርገው የኢትዮጵያ ግዛት ተጠብቆ እንትን እንዲያውም ከዚህ ቀደም እኛ እኮ nation state ብቻ አልነበርንም፣ empire state ኦች እኮ ነበርን ድሮ። በካሌብ ጊዜ እኮ የመን በሙሉ፣ ይሄ Eastern ኢትዮጵያ፣ Eastern Africa እስከ ሞዛምቢክ ድረስ ያለውን እኮ እኛ እናስተዳድር ነበረ፣ እኛ እንገዛ ነበረ። Empire state ኦች ነበርን እኮ የዛን ጊዜ። ይሄን ሁሉ አጥተን ነው አሁን shrink እያደረግን shrink እያደረግን መጣን። እና የካራማራ ጦርነት በአለቀው ሕዝብ፣ በተጎዳው ሕዝብ፣ በተደራጀው፣ በተደረገው እንቅስቃሴ፣ በተሰጠው አመራር አንጻር ብታየው ከማንኛውም የዓለም ጦርነቶችና በኢትዮጵያ ታሪክ ውስጥ ከገጠሟት ከአድዋ አይነት ጋራ ተመሳሳይ ነው። ለምን? ይሄ አድዋ እኮ አንድ ቦታ ተዋግተህ የነጭን ኃይል አፍርሰህ ለዓለም ለጥቁሮች አለኝታነት የፈጠርህበት ነው። ይሄ ደግሞ የ OAU ን እንትን ህግ፣ ማንኛውም የአፍሪካ ሀገር በ colonialist ኦች ጊዜ የነበረውን ድንበር ይጠብቅ ተብሎ በህግ እኮ የወጣ ነው። ያንን እኮ አፍርሰው ነው የመጡት እኒህ ሰዎች። ሁለተኛ ይሄ 700 ኪሎ ሜትር የአንድን ሀገር ግዛት ማለት one third of the total እንትን የሀገሪቱን ግዛት አንድ ሶስተኛው እኮ ተወስዷል ማለት ነው። ሶስተኛው ደግሞ ይሄንን በምናደርግበት ጊዜ ከመደበኛ ጦሩና ከሚሊሻው ከፖሊሱን እና ሌላውን ህዝብ ይዘህ nearly 500,000 ጦር የተሳተፈበት እኮ ነው። 500,000 ጦር huge የሆነ ኃይል የተሰለፈበት ነው። የ international allied group ኦች እንደ ኩባ፣ እንደ ሶቪየት፣ እንደ የመን፣ እንደ GDR ያሉ international ሀገሮች እና ይህንን የ international እንትን security maintenance እንትን እንዲኖር ተብሎ የተካፈሉበት ነው። ሌላው የ OAU ድርጅት ይሄንን የሶማሌን ወረራ condemn አድርጎ አውግዞ ይሄ ማለት ሌሎች የአፍሪካ አገሮችን መጋበዝ ነው። እንዲያውም ይሄ territorial claim የሶማሌ እንትን ቢጸድቅ ኖሮ፣ ወስዳው ቢሆን ኖሮ ሌሎች የአፍሪካ አገሮችም የድንበር ችግር ያለባቸው ሁሉ በጦርነት ትርምስ ውስጥ ይገቡ ነበር። ይሄን ሁሉ ያስቀረ ነው ምንድን ነው? እኛ በመዋጋታችን ነው። በካራማራ ድል ነው የቀረው። ሌላው ነገር ሶማሌ የኢትዮጵያን ግዛት ብቻ አይደለም claim የምታደርገው፣ ጅቡቲንም claim ታደርጋለች። የ Northern Frontier District የሚባለውን የኬንያንም ትፈልጋለች። እኛ በማሸነፋችን፣ እኛ ሶማሌን በመምታታችን እንትንም ጅቡቲንም አድነናታል፣ ኬንያንም አድነናል። ለዚያ ነው ኬንያዎች ራሳቸው ከ700 truck በላይ የጦር ድጋፍ ያደረጉልን የዛን ጊዜ። የነሱ ይሄ እኛ ባናሸንፍ ኖሮ እነሱም እንትን ይሆኑ ነበረ፣ ያ አልሻባብ ለምን ነው ደጋግሞ ናይሮቢን እናንትን ያመሳት?
ይወረሩ ነበር።
የዚህ እንትን ነው እና የዚህ ውጤት ነው። ስለዚህ ይሄ እጅግ ለእንትኖች አፍሪካኖች አሁን ቅድም እንደነገርኩህ የ territorial claim ያላቸው አገሮች ሁሉ ሊያከብሩት የሚገባ በዓል ነው። እኛ ብቻ አይደለንም ልልህ ነው። እና በዚህ ጦርነት ደግሞ ከ200,000 በላይ የቆሰለበት፣ ከ80,000 በላይ የተሰዋበት፣ 14,000 የሚሆን civilian detainees ተጋፈው ተወስደው በሶማሊያ በረሃ ውስጥ ታስረው የተሰቃዩበት ጦርነት፣ ብዙ ብዙ እልቂት፣ ብዙ ውድመት ደርሶብናል። ይሄን ሁሉ ነው ያዳንነው። ይሄን ሁሉ እንትን ነው። ስለዚህ ይሄ ጦርነት የኢትዮጵያና የሶማሊያ ጦርነት ሳይሆን የሶማሊያ የአፍሪካ ጦርነት ነው። የአፍሪካኖችንም አድነንበታል ልልህ ነው። ስለዚህ እኛ ብቻ አይደለም፣ አፍሪካኖችም እንደ OAU እንትን ማድረግ አለ። ከዚያ ወዲህ ነው የ territorial claim በአፍሪካ ሀገሮች ውስጥ ቀጥ ብሎ ጦርነት የቆመው በዚያ ነው። እና ይሄ ነው በጣም።
ከጀርመን መልስ ነው፣ ማን ነው ከቡልጋሪያ መልስ ነው አምባሳደር የተሾሙት ወይስ?
ከዚያ እንትን ከተመለስኩ፣ ይህንን የ PhD እንትን ከጨረስኩኝ በኋላ እና የ post doctoral ፕሮግራሜንም ከጨረስኩ በኋላ ያው ጻፍኩ ደብዳቤ ለአንድ የውጭ ጉዳይ ሚኒስትር የነበረው ዶክተር ፈለቀ ገድለ ጊዮርጊስ፣ በጣም ጓደኛሞች ወዳጆች ነን እና ለእሱ ጻፍኩለት። እንደ ለመሆኑ ሁኔታው አስጊ ነው ወይስ ልምጣ ወይስ ልቅ እንዴት ነው አሉ። ኋላ ስጽፍለት ይኸው እንዲያውም በደስታ እና በጉጉት እየጠበቅንህ ነው እና እንደው ዝም ብለህ በሰላም ና፣ ምንም ችግር የለም ማለት።
ስንት ዓመተ ምህረት መሆኑ ነው በእኛ?
1974 ነው፣ 76።
76 ላይ ማለት ነው። እሺ።
እና የዛን ጊዜ ያው ተመልሼ መጣሁኝ። ስመጣ Central Planning Office የሚባል እዚህ 6 ኪሎ ነበረ።
ፕላን ኮሚሽን።
ያ planning፣ Central Planning ነው። ያ ዋናው የሶሻሊስት መለኪያውን planning ነው እንትኑ መግለጫው። እና እዚያ ይህንን በዚህ በ socialist planning program ጥሩ ያው እውቀቱ ምናምን ስላለህ እንዲያውም እኛ ጋር ናልና የዛ መርስዔ ሐዘን የሚባል የእንትን ዋና ኃላፊ ነበረ የ planning ኮሚሽን የዛን ጊዜ። በጣም በጣም ጎበዝ ሰው ነው። በጣም ጎበዝ economist ነው። እና እሱ እንትን አለኝ እና እኛ ጋር ትሰራለህ እና እዚያ ገባሁኝ። በኋላ ስገባ መምጣቴን አወቁ የደህንነት ሰዎች። እና ከዚያ በኋላ እንትን እኔ ስልክ ደወሉና እንዴ እኛ አስተምረን ልከንህ እንዴት ነው እዚያ ሄደህ የገባኸው አሉ። አይ እኔ በሙያ ልስራ ብዬ ነው። ይሄም ሙያ ነው፣ ብዙ እንትን ያልክበት ነውና እንድትመጣ። አይ እኔ አልመጣም አልኳቸው። ኋላ ለፕሬዚዳንቱ ተስፋዬ ወልደስላሴ ነበሩ የዛን ጊዜ ሚኒስትሩ። አመለከቱና በትዕዛዝ ወደዚያ እንድመለስ ተደረገ፣ ወደ ደህንነቱ። እና ደህንነቱ ከተመለሱ በኋላ እንግዲህ ጥሩ ሁኔታዎች ያው ድሮም የማውቀው ብዙ የሰራሁበት ብዙ ያደራጀኋቸው እንትኖች ስለነበሩ በተከታታይ ሶስት አራት ቦታዎች ሰራሁ። የዛን ጊዜ ወደዚያ እንትን ከማለት አንዱ የ intelligence analysis center የሚባል ነበረ። ገና የሚቋቋም ነው የተቋቋመ። እዚያ እኔ የመጀመሪያው ኃላፊ። እሱ እንግዲህ ምንድን ነው፣ መረጃዎች በየቀኑ ይፈሳሉ። ብዙ ነው እንግዲህ 20,000፣ 10,000 pieces of information ይመጣል። ያን ሁሉ ለሚመለከታቸው ዝም ብለህ ስትረጭ አትኖርም። ጊዜም የለም፣ idea ውም የለም፣ እንትን የለም። ያ ይሰበሰብና analyze ይደረጋል። ምን አይነት ሁኔታዎች እንዳሉ በደንብ እንትኑ top notch የሆኑ expert ኦች አሉ። ተሰባስበናል። እኔ ኃላፊያቸው ነበርኩኝ። ያ እንተነትንና ከ recommendation ጋር ይሄ ይሄ አይነት እርምጃ ቢወሰድ ይቻላል፣ ይሄ ሁኔታ እንደዚህ ነው፣ ይሄ እንዲህ ነው፣ ይሄ አስጊ ነው። ይሄ ምን በ intelligence ውስጥ ትልቁ backbone ስራ ይሄ ነው። ትልቁ እንትን ለ strategic intelligence፣ ለ operational intelligence ሁሉ የሚረዳ ይሄ analysis ኡ ነው። የ analysis center ነው። በዚህ የመንግስትን ትኩረት እና አቅጣጫ አሰራር synthesize እያደረግ እንትኑ ታቀርባለህ። በዚህ እንግዲህ ነው ፕሬዚዳንት መንግስቱ ጋር የበለጠ ከመጀመሪያው ልንተዋውቅ የቻልን በዚህ ነው። እና ይህንን ይዝና briefing hour ኦች የሚባሉ አሉ። ማክሰኞና ሐሙስ brief እየሄድ brief ይደረጋል።
ይገለጻል።
አዎ፣ መግለጫ ይሰጣል። National security situation ምን እንደሆነ፣ international situation ያው ኢትዮጵያን የሚመለከት ነገር ምን እንደሆነ፣ በአካባቢ ሀገሮች ያለ ምን እንደሆነ፣ ሊወሰዱ የሚገባቸው እርምጃዎች ምን እንደሆነ፣ ይህን ጉዳይ የሚመለከታቸው በምን እንደሆነ ይሄ እንትን ይሰጣል፣ መግለጫ ይሰጣል። እና ፕሬዚዳንቱ እንግዲህ አንዱ ትልቁ ability ያቸው መረጃዎችን ወይም የሚነገራቸውን information ኖች በደንብ አዳምጠው digest አድርገው ከዚያ በኋላ ውሳኔ የመስጠትና እርምጃ የመስጠት ability በጣም በጣም ግሩም እንትን ናቸው። በጣም ጥሩ አይነት ሰው ናቸው። እና በዚህ አይነት እንሰራ። ከዚያ በኋላ የሀገር ውስጥ ደህንነት ደግሞ ምክትል ኃላፊ፣ ኋላ ደግሞ ሙሉ ኃላፊ ሆኜ ደግሞ የሀገር ውስጥ ደህንነትን እንትን እላለሁ። እንግዲህ በመላ በሀገሪቱ ውስጥ ይሄ እንደ homeland security አሜሪካኖች እንደሚሉት ማለት ነው። የሀገር ውስጥ ደህንነት እንግዲህ ሁሉን ነገር የ installation ኖችን፣ የጥበቃ፣ የመረጃዎችን አሰባሰብ፣ የሁኔታችን፣ በተለይ ደግሞ የዚህ የሰርጎ ገቦች፣ የደፈጣ ተዋጊዎች፣ የነፃ አውጪ የተገንጣይ ኃይሎች፣ የነዚህ ሁሉ ሙሉ በሀገር ውስጥ ደህንነት ነው እንትን የሚለው። እና የውጭ intelligence ኡ ደግሞ አብዛኛው operate የሚያደርጉት ደግሞ ውጭ ነው። እነዚህ የሚንቀሳቀሱት ከውጭ ያለውን መረጃ በውስጥ በኩል ያለው ለምሳሌ attack ሊያደርጉ እንደሆነ፣ የ terrorist እንትን ለመፈጸም action ተዘጋጅተው እንደሆነ፣ ለማጥቃት የሚፈልጉት እንደሆነ፣ አንዳንድ ባለስልጣኖች assassination ወይም ለመግደል ሙከራዎች አሉ እንደተቀጥተው እንደሆነ እነዚህን መረጃዎች ከነዚህ ሁሉ በዚህ በሀገር ውስጥ ይሰበሰባሉ። ከተሰበሰቡ ላይ ያው action እንዲወሰድ ደግሞ እንትን ይደረጋል። በዚህ ይህንን stability ው ምኑን ለመጠበቅ የተቻለው እና ጠላትን ደግሞ በተቻለ መጠን ወደ ዋና እንትኖች፣ strategic ወደሆኑ እንትኖች፣ ወደ ከተማዎች፣ አብዛኛውን አይታቸው እንደሆነ በጃንሆይ ጊዜም ሆነ በደርግ ጊዜ all ጦርነቶች የሚካሄዱት በረሃ ውስጥ ወይም ጫካ ውስጥ ነው። ከተማና መንደሮች ውስጥ የለም። ይሄ
ለምንድን ነው?
ይሄ ከስራ ነው፣ ከአሰራሩ ነው፣ ከደህንነቱ አሰራር፣ ከስትራቴጂ አጠቃቀም፣ ከ information አሰባሰብ፣ በዚህ ተመስርቶ ደግሞ የፈጥኖ ደራሹ፣ የፖሊሱ፣ የ military ው እንትን ደግሞ ይሄንን ቦታዎችን በዚያው አጥቤ እንትን ያደርጋል። ለምሳሌ ይህ ወደ መሀል እያጠበበ ከመጣ መንግስት ያለው አቋም የበለጠ አሁን እየተዳከመ እየወደቀ ኢኮኖሚ እየወደቀ ይመጣል። የ economic interaction ኑም የ economic እንቅስቃሴውም ምኑም እየጠበበ ሲመጣ ንግዱም ኢንቨስትመንቱም እህሉ አቅርቦትም ሁሉ እየተዳከመ ይመጣል። ስለዚህ መሀሉ ዳር እንዳይሆን ዳሩን መጠበቅ ትልቅ ነገር ነው። ይሄ ነው ስትራቴጂው ልልህ ነው።
እሺ፣ ምን ያህል ጊዜ ቆዩ በምክትል?
አዎ፣ ከዚያ በኋላ አገር ውስጥ ደህንነት ካለ በኋላ ሌላ የሰራው ምንድን ነው? በደህንነቱ ውስጥ የዛን ጊዜ ሙሉ በሙሉ የኢኮኖሚ ይዞታ nationalized ሆኗል። እርሻው፣ ቤቱ፣ መሬቱ፣ ኢንዱስትሪው፣ ፋብሪካው በሙሉ፣ ንግዱ በሙሉ በመንግስት ስር ሆኗል። በመንግስት ስር ከሆነ በኋላ እንዴት manage እንደሚደረግ፣ እንዴት ትርፋማ እንደሚደረግ አልታሰበበትም። Nationalize ማድረግ ቀላል ነው። ያንን መምራት ግን ከባድ ነው። Not only that፣ እንትኑ ደግሞ የእርሻው ወይም የፋብሪካዎች ወይም የሌላ ቦታዎች ምርታማነቱ እየቀነሰ ይመጣል። Sabotage እየጨመረ ይሄዳል። Corruption እየጨመረ ሊመጣ ይችላል። ስለዚህ እነዚህ sabotage እንዳይኖር፣ Corruption ይሄ ሙስና እንዳይኖር፣ የኢኮኖሚ እንትኑ እንዳይቀዛቀዝ፣ ትርፋማ እንዲሆን፣ የኑሮ ውድነት እንዳይበዛ። ለምን እነዚህ ነገሮች በተዳከሙ ቁጥር እንትኑ እየተዳከመ ይመጣል።
ሰላም።
የዋጋ ውድነት እየጨመረብህ ይመጣል። Supply ዩ የለህማ። እና ይሄ እንዳይሆን የ Economy Protection Agency የሚባል ተቋቋመ፣ ድርጅት ተቋቋመ። ለዚያ ድርጅት ጥናቱን በማጥናት ሶሻሊስት ሀገሮች ደግሞ አንድ ቡድን ይዤ ሄጄ አጠናሁ። ይህንን እንዴት ነው economic protection የሚያካሂዱት የሚለውን እሱን ሁሉ በእኛ በተጨባጭ ነባራዊ ሁኔታ ያንን ጥናት አንድ ወደ 600 ገጽ የሚሆን ጽሁፍ ጻፍኩ። ከዚያ ከተመለስኩ በኋላ ከዚያ መሰረት ያንን አድርገን ያንን የ economy protection network ዘረጋን። ከዚያ that's why አንዱ ትልቁ ደርግ እንትን የሌለው የደርግ ጊዜ ሙስና የለም። Honestly ልንገራችሁ፣ corruption የሚባል የለም። እንትኑ የኢኮኖሚው efficiency በደንብ ይሄዳል። Mobilization በደንብ ይደረጋል። እና ጦርነቱ በየአቅጣጫው ቢኖርም ያንን ሁሉ በዚያው at the bay ነው የምንዋጋው፣ ወደ ውጭ ዳር ላይ በማድረግ ኢንቨስትመንቱንም፣ relation ኑንም፣ ተደማጭነቱንም፣ stability ውንም ያን ሁሉ ለመቀነስ የተቻለው በዚያ አይነት አሰራር ነው። ከዚያ በኋላ ምንድን ነው የተደረገው? ሌላ ኃላፊነት ላይ ደግሞ ተመደብኩ። ከዚያ ዞር ምንድን ነው የ Institute of Strategic Studies የሚባል ተቋቋመ እና እሱንም ያው በጥናቱም ፕላኑም organizational እንትኑንም ያው እኔ ነኝ ያጠናሁት። እና ይህንን ያደረግነው ምንድን ነው በሁለት አብይ ምክንያት ነው። ይሄ የደህንነቱ የ training ማዕከል ማቋቋም ነው። ያንን በምናቋቁምበት ጊዜ አንዱ አገር ውስጥ ያለውን የደህንነት የአቅም የሰው ኃይል አቅም መጨመርና ማስፋፋት፣ ከዘመኑ ጥያቄ ጋር ሁኔታዎች እና ከሀገሪቱ national threat ወይም የ national ስጋቶች፣ የብሔራዊ ስጋቶችን እንዴት መቋቋም እንደሚቻል በሚል የሀገሩ እንትን የማጥናት፣ ሁለተኛው ከአጎራባች አገር ያሉትን የደህንነት ሰዎች በማሰልጠንና የተቃዋሚ አገሮቻችንን እንትን ልክ እነሱ በእኛ ሀገር ላይ ያደርጋሉ። Like ለምሳሌ ሻቢያ፣ ወያኔ፣ የኦነግ፣ የሶማሌ የኦጋዴን Liberation Movement፣ የአፋር Liberation Movement፣ እነዚህ ሁሉ ምንጫቸው እዚህ ኢትዮጵያ ይሁኑ እንጂ መቀመጫቸው ደግሞ በአብዛኛው ደግሞ ውጭ ነው። በውጭ ጠላቶች ነው የሚደራጁት፣ የሚሰለጥኑ። ከዚያ በኋላ አንድ ቀን እኛ ግን ሁልጊዜ የኢትዮጵያ እንትን የሚያደርገው የኢትዮጵያ ፖሊሲና ስትራቴጂ ምንድን ነው? መከላከል ላይ ነው የምናተኩረው። ማጥቃት የሚባለውን ሞክረነው አናውቅም ሂደን። ከዚያ በኋላ አንድ ቀን የፖሊት ቢሮ ስብሰባ በተደረገበት ጊዜ አንድ ጥናት ይዤ ሄድኩ። አንድ ጥናት ተጠንቷል። በደህንነቱ እንትን አማካኝነት ተሰብስበን በደህንነት ውስጥ እንዲህ እንዲህ ያለ ነገር እርምጃዎች ለምን አንወስድም በሚል በሰፊው ተወያይተንበት ተጠንቶ ይቅረብ ተብሎ ያ ተጠንቷል። 132 ገጽ ይሆናል። ያ ተጠንቶ ቀረበ ለእንትን እና ምንድን ነው ይህንን እየተጓተትን እኛ ከምንሄድ፣ ሁልጊዜ የጥቃት እንትን ከምናደርግ ለምንድን ነው በሱዳን ላይም የማጥቃት እርምጃ ለምን አንወስድም? በሶማሌ ላይም የማጥቃት እርምጃ ለምን አንወስድም? ስለዚህ በእነዚህ ሀገሮች የ liberation movement ኦችን ለምን አናቋቁምም የሚል እንትን ወጣ። ይሄ ተቀባይነት ተገኘው። ይሄ ጥናት በሰፊው ይጠና ተባለ። ተጠናና እዚያ strategic institute ኡ ውስጥ የእነዚህን ሰዎች like የ Southern Sudan እነ ጋራንግን አምጥተን ያሰለጠን ነው ያደራጀ ነው እዚያ ነው።
ፋራህ አይዲድንም ያውቋቸዋል? ፋራህ አይዲድ።
አዎ፣ ፋራህ አይዲድ እንታወቃለን።
ፋራህ አይዲድ ጋር እንዴት ተዋወቃችሁ?
ፋራህ አይዲድ ጋራ የተዋወቅነው ፋራህ አይዲድ በህንድ የሶማሊያ አምባሳደር ነበረ።
ኦ፣ አምባሳደር ነበር።
አዎ፣ በፊት ጄኔራል ነበር እዚህ፣ ኋላ እዚያ እንትን ሆኖ ይሄዳል አምባሳደር ሆኖ። እዚያ የኢትዮጵያ አምባሳደር ዶክተር
ተሻለ ናቸው? ሌላ?
የለም፣ ዶክተር ጌታቸው፣ ዶክተር አሁን ትንሽ ጠፋብኝ። እና የኛ በኢትዮጵያ የኛ ደግሞ በህንድ አምባሳደር የነበረው ጋራ ግንኙነት ተፈጠረ። ግንኙነት ሲፈጠር እኔ አሁን የሲያድ ባሬ መንግስት ለመጣል ነው የምፈልገው እንጂ የእሱ አገልጋይ መሆን አልፈልግም እና የኢትዮጵያ እንትን ለምን አይረዳንም ይላል። አሁን የዛን ጊዜ እኛ የ North ሶማሊያ ሶማሌላንድ የሚባለው እንዲገነጠል የእነሱን የተገንጣይ ቡድኖችን እናሰለጥናለን። እዚህ።
እዚህ ይሰለጥኑ ነበር።
እዚህ እኛ አሁን እኔ ጋር ይሰለጥኑ ነበር። እነሱን ወደ 160 የሚሆኑ ይሄ ልዩ እንትኖች አሰለጠን ለእነሱ።
ኩልሚስ የሚባሉ ናቸው። ኩልሚስ?
የለም፣ እነሱ ሌላ ናቸው።
ሌላ ናቸው።
አዎ፣ ኩልሚስ። እና ይህንን ፋራህ አይዲድ በዚህ እንትን approach ተገናኘን። እንግዲህ የተገናኘ ነው የዛን ጊዜ እንዴት አድርጎ ይህንን organize ሊሆን የሚችል መሆኑን ወደ ኢትዮጵያ አሁን ከዚያ resign ያደረግና ወደ ኢትዮጵያ ገብቶ ከዚያ ከኛ ጋራ ተገናኘ እና እኛ organize አድረግና በዚህ አይነት በዚህ አይነት ይሄ መዋጋት ይቻላል፣ በዚህ በዚህ መርዳት እንችላለን በሚል ተፈጠረ። አሁን እሱ በጣም ጎበዝ ሰው ነው። ፋራህ አይዲድ በጣም ጎበዝ ጀነራል ነው፣ ጎበዝ ነው፣ እንትን ነው። ነገር ግን የሲያድ ባሬ መንግስት ከወደቀ በኋላ የጦር አበጋዞች በጎሳ ላይ በተመሰረተ ተደራጅተው እርስ በርሳቸው ይዋጉ ጀመረ። ይሄ ነው አየህ፣ ሁልጊዜ ይሄ የዘር ፖለቲካ ችግሩ ይሄ ነው። የሀገር አንድነት መጠበቅ አትችልም። እና በዚህ አይነት የፋራህ አይዲድ ተመታ፣ ሌሎችም ፈራረሱ። North ሶማሌ ተገነጠለ፣ ፑንትላንድ የብቻው ሆነ። ይሄ ጁባላንድ የሚባለው ደግሞ እንትን ሆነ መሀል ላይ። ከዚያ በኋላ የሶማሊያ ስርወ መንግስት ወይም ስርዓተ መንግስት ሊቀጥል አልቻለም። እየተዳከመ እየተቦረቦረ ከዚያ በመሀል ላይ ይሄን ሁሉ እንትን በማለት አልሻባብ የሚባል ተፈጠረ። ይሄ ደግሞ ምንድን ነው? Islamic theocracy ወይም በእስልምና ሃይማኖት ላይ የተመሰረተ የሀገር አመራር፣ united factor ኡ ጎሳ ሳይሆን ሃይማኖታዊ ስርዓት ነው በሚል እሱን ይዘው እነሱም ደግሞ ሶማሌን ብቻ አይደለም ጅቡቲንም ይሄ የኢትዮጵያን ሶማሌ ጠቅላላውን ኬንያንም ጨምሮ አንድ ላይ የሶማሌ Islamic Republic የሚል ለማቋቋም የተነሱ ናቸው። እና ይሄ ግን ያው በ international እንትን እውቅና አግኝተው እነዚህ ሰዎች በ terrorist እንትን ስለተመዘገቡ ያው የኢትዮጵያ ኃይልም ገብቶ እነዚህን ሰዎች ያው ለማዳከም ችሏል። ግን እስካሁን ድረስ የሶማሌ መንግስት ማዕከላዊ መንግስት ጠንካራ አይደለም፣ የተቋቋመ አይደለም። Internationally ም internally ም ያው almost failed state ማለት ነው፣ የወደቀ መንግስት።
ለዚህ ደግሞ የኢትዮጵያ መንግስት እጅ አለበት።
Oh sure። ይሄ ለምን መሰለህ? እስቲ አሁን ባለንበት ሁኔታ ሶማሊያ እኛን በወረረችብን ጊዜ የዛን ጊዜ በነበራት የ military ተቋም ብትኖር ኖሮ ዛሬ ትቀመጥ ነበር ወይ? ስለዚህ እኛ የተዋጋ ነው ኢትዮጵያ ለረጅም ጊዜ ከሶማሊያ አቅጣጫም ሆነ ከሌላ ጥቃት እንዳይደርስባት አስተማማኝ የሆነ የ security situation ለመፍጠር ነው። ይሄ ደግሞ የኢትዮጵያ መንግስት ተሳክቶለታል። ልንገርህ፣ አሁን ሌላ የወረራ ጦርነት ይገጥመን ነበረ። Okay፣ ሱዳን አሁን የእርስ በርሱ ጦርነት ባይኖር ዛሬ የወረራ ጦርነት ይኖር ነበር። በእርግጠኝነት ነው የምላቸው።
እሱ ጋር እንመጣለን። የሱዳኑም ላይ እንመጣለን። የሶማሊያ አምባሳደር መቼ ነው የሆኑት እርሶ?
በ1980።
80። የዛን ጊዜ ከፋራ አይዲድ ጋር ተዋውቀዋል እርሶ? ከፋራ አይዲድ ጋር?
የዛን ጊዜ ተዋውቀን ያው እንትኑ እንቅስቃሴው እንግዲህ ከዛ በፊት ይሄ አምባሳደር ከመሆኔ በፊት ከኢትዮጵያና የሶማሊያ ይዞታ no war no peace situation ነው። ጦርነትም የለም ሰላምም የለም በሚል ሁኔታ ላይ የተቀመጥን ነው። ይሄ ሲባል ምንድን ነው? በሁለቱ አገሮች መካከል የፕሮፓጋንዳው ጦርነት ቀጥሏል። የዛን ጊዜ 14,000 የሚሆኑ የኢትዮጵያ እስረኞች civilian detainees እና military ው ጭምር እዚያ ታስረዋል። የሶማሊያ ደግሞ 600 የሚሆኑ ወታደራዊ ምርኮኞች እዚሁ ታስረዋል። ሶስተኛው ነገር ደግሞ በሶማሌ ውስጥ ያለው የተቃውሞ እንቅስቃሴ በየፈርጁ እየሄደ ነው። ሰሜን ሶማሊያ እንትኑን ለመገንጠል ትፈልጋለች። የማዕከላዊ እንትን መንግስት ደግሞ እንዲጠበቅ ደግሞ የማዕከላዊ መንግስት ለመጣል ደግሞ የሚቀናቀኑ ሁለት major group ኦች ነበሩ። በዚያው መጠን ደግሞ ሶማሊያም ደግሞ ያው የፈዳያኖችንና በዚህ በባሌ በኩል ደግሞ የሚኖረውን እንትን የእንቅስቃሴ ይዞታ ደግሞ እንትን ለማለት እያደራጀች ነው ሰዎችን የዛን ጊዜ። ሌላው ነገር ደግሞ የወያኔዎች፣ የሲዳማ Liberation Front፣ የትግራይ Liberation Front፣ የእንትን የሻቢያ የነዚህ ደግሞ እንትን ጽህፈት ቤቶቻቸው ሞቃዲሾ ውስጥ አሉ እና ይሄን የሚደረገውን የከበባ እንቅስቃሴ ደግሞ ሶማሊያ ያው ብትዳከምም ይህንን ለማባባስ ትፈልጋለች። ስለዚህ ይሄ ሁሉ ችግር ስላለ እነዚህን ነገሮች ደግሞ solve ለማድረግ ምን እናድርግ የሚል ነገር መጣ። እንዴት እናድርግ የሚባል ነገር መጣ እና ሶማሌዎች diplomatically በሰላማዊ መንገድ ለመጨረስ እንትኑን አልፈለጉም። በዚያን ጊዜ እኛ በቂ መረጃ በሶማሌ ውስጥ ያለን በቂ መረጃ አለን። አንደኛ በ spy በ espionage መልክ የተሰበሰበ መረጃ አለ። እኔ አንዱ ያው ፔድሮ በሚል ሽፋን ሄጄ ይሄው አንድ የስለላ እንትን የማደርገው እኔ ነበርኩኝ። ሌላው እንትን የአየር ኃይላችን strategic በሆኑ ቦታዎች ላይ እየሄደ የሌትና የቀን አንዳንድ ድብደባዎች ያደርጋል። በዚህ የሶማሊያ central መንግስት ጦር በጣም እየተዳከመ መጣ። እነሱም ይህንን ነገር እንደገና ለመቀስቀስና ለማደራጀት ያው እየጣሩ ነው። አሁን ቅድም እንዳልኩት እነዚህን ሶስት የ diplomatic relationship እንዲፈጠር፣ እስረኞቻችን እንዲመለሱ፣ ፕሮፓጋንዳ በሁሉ መካከል እንትን እንዲቆም፣ ከ border ኡ ደግሞ 15 ኪሎ ሜትር ወደኋላ ከ border ኡ ላይ
ከኢትዮጵያ ድንበር ማለት ነው።
የእኛም ወደኋላ እንዲመለስ የእነሱም ጦር ወደ እንዲመለስ ይህንንም ማድረግ አለብን ብለን እነዚህን አራት ነጥቦችን ይዘን እንንቀሳቀሳለን። እነዚህን ይዘን በምንንቀሳቀስበት ጊዜ እነሱ ያጓትታሉ። አሁን ሶማሌዎችም ያጓትታሉ። እኛ ሰላም አድርገን በምን ይሄንን እንትን ለማድረግ ከደህንነቱ እኔ፣ ከጦሩ ጀነራል መስፍን ቃልአብ የሚባሉ ኤታማዦር ሹሙ በጣም ጎበዝ ሰውዬ ነበሩ። እሳቸው ሆንና ከሶማሌ ጋር ምስጢራዊና እንትኖች ውይይቶች እናካሄድ ጀመረ። እያካሄድን እነዚህን በአራት ሁኔታዎች፣ ቅድም ባልኩ ሁኔታዎች ላይ ተመስርተን መፍትሄ ለመፈለግ የሚል ነው። ይሄ እያደረግን እያለ የመጀመሪያው ዙር ይሄ ወታደርን ከወሰኑ ከድንበሩ ማራራቅ ማሸጋሸግ ወደኋላ ይሄ ተሳካልን። ሁለተኛው እስረኞችን ለማምጣት በሚል ነበረ። አሁን ይሄ ብዙ ችግር እየፈጠረ በእነሱ በኩልም ተቀባይነት እያጣ ስለሚመጣ አንድ ቀን ያው መንግስቱ ትዕግስታቸውም አለቀና በቃ አሁን ሶማሌ እየተዳከመ ስለሆነ ለምን ጦር አዝምተን ያንን የታሰሩትን ሰዎች ለምን አናመጣም የሚል ውሳኔ ላይ ደረሱ። ይሄ ነገር አይሆንም፣ በደህንነቱ በኩል ይሄ አይሆንም። አንደኛ ምን ያህል እስረኞች እዚያ እንዳሉ አናውቅም። ሁለተኛ እስረኞቹ የት የት ቦታ እንደታሰሩ አናውቅም። ሶስተኛ እስረኞቹ በምን አይነት የ security ጥበቃ እንዳለ አናውቅም። አራተኛ ድል እንኳ ብናደርግ እንዴት አድርገን ነው የምናመጣቸው? በየት አቅጣጫ ነው ልናመጣቸው የምንችል? Safe፣ ይሄ safe retreat ይሄንን በምን አይነት ብለን ይሄንን ተከራከርን። Okay፣ ለዚህ ምን ያስፈልጋል ሲባል ይሄ አንድ የመረጃ እንትን አቋቁመን አንድ ሰላይ ወደ ውስጥ ገብተን ይህንን ማወቅ እነዚህን ቅድም የተዘረዘሩትን አጣርቶ ይምጣ የሚል አለ። ይሄ ጥናት ተጠና። ምን አለ? ያው እኔ እንደ ተደረገ ለ6 ወር እዚያ ቆየሁኝ። ያው የዚህ ሞዛምቢክ nationalist እንትን ሁኜ ከሄዱ በኋላ እዚያ ያው በጋዜጠኝነት ሽፋን ነበር የሄድኩትኝ።
ጋዜጠኛው ነው የገቡት።
አዎ፣ በጥሩ ሁኔታ ጥሩ successful የሆነ ስራ በደንብ በጥሩ እንትን ያው የዚህ የደህንነት ሙያ መኖሩ ይጠቅማል። አየህ ይሄ ሆኖ እንትን አለ። እስረኞቻችን ምን ያህል እንደሆኑ የት የት ቦታ፣ እኛ አንድ ቦታ ብለን ነበር የምናስበው። 21 ቦታ ታስረዋል።
21 ቦታ ታስረዋል። እርስዎ ስለዚህ ኢትዮጵያ አይደሉም፣ የሞዛምቢክ ጋዜጠኛ ነው የሄዱት።
አዎ።